አንዳንድ እይታቸው ከአህያ እንኳን ያልተሻሉ ሰዎች እንግዲህ ስለ ቃላት አጠቃቀሜ በጣም ይቅርታ፣ መጽሐፍ ቅዱስን በዚህ አይነት መልኩ ስለሚገልጻቸው ነው እና ከአህያ
እንደዚህ አይነት ሰው ከመምሰል ሰውረኝ። በአርአያ ሰብ በአምሳልህ ክፉ እንዳይወጣት ግራት ምላሴን፣ ጽኑ አድርግልኝ መንፈሴን። መላእክትን የሚያመልክ አካል እንዳለ አድርጎ ነው የተናገረውና መላእክትን እናመልካለን ያለ
ለእግዚአብሔር በሰማያት ወሰላም በምድር ስምረቱ
እንደዚህ አይነት ሰው ከመምሰል ሰውረኝ። በአርአያ ሰብ በአምሳልህ ተፈጥሬ በምድር ላይ እንደ ኗሪ ተቆጥሬ በድርጊቴ ከኗሪ በታች እንዳልንኳሰስ የአራዊትን ግብር እንዳልወርስ ልቦናዬን እንደ ውቅያኖስ ጥልቅ አይምሮዬን እንደ ምስጢርህ ረቂቅ ሕሊናዬን ደግ አድርገው ክፉ ሆኜ እንዳልበድልህ ሰጋው። በቃለ ሕግህ አንጻት ነፍሴን ክፉ እንዳይወጣት ግራት ምላሴን ጽኑ አድርግልኝ መንፈሴን። ልክ እንደ ታቦት ልቤን ቅረጻት ከኀጢአት ጉድፍ ከበደል አንጻት። በማስመሰል ባሕር እንዳልዘፈቅ የእኔ ያልሆነን ነገር እንዳልናፍቅ አንተ ወስነው የእኔን ዕጣ ዕድል በራሴ መንገድ ተጉዤ ከሰውነት ማይረግ እንዳልጎድል በዝሙት ፈረስ እንዳልሰግር በስሜት ንዳድ እንዳልሰክር ነፍሴ እንዳትሆን አመንዝራ በልቤ ላይ ፍቅርን ብቻ እንድዘራ ብርታቱ ነኝ ጌታ አደራ። እምነተ ቢስ ሆኜ እንዳልፈራ እውቀት አለኝ ብዬ እንዳልኮራ ራሴን በትዕቢት እንዳልወጥር በቀልና ቂም እንዳልቋጥር ከአቅሜ በላይ አትስጠኝ በልኬ ግን አታሳጣኝ። በኃጢአት ገላዬ እንዳይረክስ ፍቅረ ነዋይ በልቤ እንዳይነግስ የኑሮ ዘመኔ በከንቱ እንዳያልፍ ሰው ከሆኑት ተርታ ልመደብ ሰው ከሆኑት ጎራ ልሰለፍ። እንደዚህ አይነት ሰው ከመምሰል ሰውረኝ፣ ሰው አድርገህ አኑረኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የኤዶም ቲዩብ ቤተሰቦች በዛሬው መርሃ ግብራችን አንዳንድ ሀሳቦችን ይዘንላችሁ ቀርበናል። ያው share፣ subscribe ማድረግ የተጠበቀ ነው እንዳትረሱ። በዛሬው መርሃ ግብራችን ልናነሳ የወደድነው ሀሳብ ሰሞኑን ማህበራዊ ሚዲያ ላይ እየተናፈሱ ያሉ አንዳንድ ሀሳቦች አሉ። አንዳንድ እይታቸው ከአህያ እንኳን ያልተሻሉ ሰዎች እንግዲህ ስለ ቃላት አጠቃቀሜ በጣም ይቅርታ፣ መጽሐፍ ቅዱስን በዚህ አይነት መልኩ ስለሚገልጻቸው ነው እና ከአህያ እንኳን ያልተሻለ እይታ ያላቸው አንዳንድ ሰዎች ቅዱሳን መላእክትን፣ የእግዚአብሔር አምላክን መላእክት፣ በእግዚአብሔር ፊት ዘውትር ቆመው የሚያገለግሉ ቅዱሳን መላእክትን ሲሳደቡ፣ እነሱ ላይ ሲያሾፉ፣ ያለ ግብራቸው ግብር ሲሰጧቸው፣ ያለ ስራቸው ስራ ሲሰጧቸው ተመልክተናል እና ያንን በተመለከተ ነው ለማንሳት የወደድኩትኝ። ብዙ ቪዲዮዎችን እያየን ነበረ። እስኪ ከብዙዎቹ መካከል አንዱን ቪዲዮ አይተነው እንመለስ።
የሚያመልክና የሚመለክ መልአክ አለ ብለህ ልታሳምነኝ አትችልም።
እንግዲህ እንደሰማችሁት ይህ ሰው የሚያመልክና የሚመለክ መልአክ አለ ብላችሁ ልታሳምኑ አትችሉም ብሏል። እኔ ደግሞ እንችላለን ብዬ መልስ እሰጠዋለሁ። መጽሐፍ ቅዱስን በደንብና በአግባቡ አንብቦ ከተረዳ ይህ ሰው መጀመሪያ መላእክትን የሚያመልክ አካል እንዳለ አድርጎ ነው የተናገረውና መላእክትን እናመልካለን ያለ የለም። ቅድስት ቤተ ክርስቲያናችንም መላእክትን እናመልካለን ብላ አታስተምርም። እኛ መላእክትን እናከብራችኋለን፣ የጸጋ ስግደትም እንሰግድላችኋለን። ግን መላእክትን አናመልካቸውም። መላእክት ግን እንደሚያመልኩ መጽሐፍ ቅዱስ በሰፊው ይናገራል። ለምሳሌ በትንቢተ ኢሳይያስ መጽሐፍ ላይ በምዕራፍ 6 ከቁጥር 2 ጀምሮ ስንመለከት ሱራፌል መላእክት በአንድ ላይ ሆነው የሰራዊት ጌታ እግዚአብሔርን ቅዱስ ቅዱስ እያሉ ሲያመሰግኑ እንደሚውሉና ከምስጋና ድምፃቸው የተነሳ ቦታው በድምፃቸው እንደሚናወጥ ሁሉ ይናገራል። ምክንያቱም መላእክት የተፈጠሩት ማንን ለማመስገን ስለሆነ እግዚአብሔርን ለማመስገን ስለሆነ፣ እግዚአብሔርን ለማምለክ ስለሆነ ማለት ነው። ስለዚህ መጽሐፍ ቅዱስ የሚነግረን ቅዱሳን መላእክት እግዚአብሔርን እንደሚያመልኩ እንደሚያመሰግኑ ነው። ቅድስት ቤተ ክርስቲያናችን ግን መላእክትን አምልካ አታውቅም። ይሄ የተሳሳተ ትምህርትና የተሳሳተ ሐሳብ መጽሐፍ ቅዱስን ያላየ ሰው ምስክርነት ነው እንጂ መጽሐፍ ቅዱስ የሚነግረን መላእክት እግዚአብሔርን እንደሚያመልኩ ነው። እኛ ደግሞ ለመላእክት የጸጋ ስግደት እንሰግድላቸዋለን፣ እናከብራቸዋለን፣ እንወዳቸዋለን። እንደውም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ሲወለድ እኮ ሰውና መላእክት ናቸው ያመሰገኑት። ምን እያሉ? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ እያሉ።
ይህ ሰው እንዲገባው በቤተ ክርስቲያናችን ስርዓት መሰረት በቅዳሴ መሃል ሰውና መላእክት በአንድነት ሆነው የዘመሩትን ዝማሬ በዜማ እስቲ በልልን።
ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ።
ሌላው ደግሞ ይህ ሰው በጣም የሚገርመውና የሚደንቀው ነገር የሚሰግድና የሚሰገድለት መልአክ የለም እያለ ሲናገር
የሚሰግድ መልአክና የሚሰገድለት መልአክ አለ ብለህ ልታሳምነኝ አትችልም።
በጣም የሚገርመውና የሚደንቀው ነገር ቅድም ወንድማችን ባነሳው ሀሳብ ላይ መላእክት እግዚአብሔር አምላክን እንደሚያመሰግኑት፣ እንደሚገዙለት፣ እንደሚሰግዱለት አይተናል። ስለዚህ መላእክት ለእግዚአብሔር ይሰግዳሉ ማለት ነው። እኔ ግን አሁን ይህን ሰው ላሳምነው የምፈልገው መጽሐፍ ቅዱስን ማስረጃ፣ መጽሐፍ ቅዱስን ቀዳሚ አድርጌ የምነሳው ለመላእክት ስግደት ይገባቸዋል፣ ለመላእክት እንሰግድላቸዋለን። መጽሐፍ ቅዱስ ለመላእክት መስገድ እንዳለብን በስፋት ያስተምራል። መቼም እኛ ከደጋጎቹ ከጻድቃኑ ከቅዱሳኑ በላይ አይደለንም። ብዙዎቹ ቅዱሳን ብዙዎቹ ደጋጎች እግዚአብሔር አምላክ የወደዳቸውና እግዚአብሔር አምላክ ያከበራቸው ደጋግ ሰዎች ለመላእክት ሲሰግዱ ተመልክተናል። ስለዚህ እኛ ከመላእክት ከቅዱሳኑ በታች ስለሆንን ከቅዱሳኑ በተማርነው መልኩ ለቅዱሳን መላእክቱ እንሰግዳለን ማለት ነው። ለዚህ ማሳያ የሚሆነን ኦሪት ዘጸአት፣ ኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 ላይ ያለ ታሪክ ነው። አባታችን ሎጥ የአብርሃም ዘመድ የአብርሃም ያጎቱ ልጅ የሆነው አባታችን ሎጥ የሚናገረውን ቃል ወይ ደግሞ ለመላእክት ሲሰግድ እንመለከታለን። እነዚህ ቅዱሳን መላእክት ሰዶምና ገሞራ የምትባለውን ከተማ እግዚአብሔር አምላክ ሊያጠፋት በወደደ ጊዜ ሎጥን ከዛ ከተማ ያስወጡት ዘንድ ወደ ከተማይቱ መጡ ይላል። ና ብሎ እግዚአብሔር አምላክ አንተን መርጦሃል፣ ወዶሃል። ሌላውን ከተማ በዚህ ውስጥ ያሉትን ኃጢአት የሰሩትን ግን ያጠፋቸው ዘንድ ወዷል። ስለዚህ አንተን እግዚአብሔር ስለመረጠህ ና ብለው ሎጥን ሊያስወጡት መጡ ይላል። ሎጥም ተመለከታቸው፣ ሮጦ ሄዶም በግንባሩ ወድቆ ሰገደላቸው ብሎ ቃል በቃል ሰገደላቸው ይለናል። ከዚህ በላይ እንግዲህ እኛ ከሎጥ በላይ አይደለንም እና ከዚህ የተሻለ ቃል ምንም አድርገን ልናመጣ አንችልም። በሌላ የመጽሐፍ ቅዱስ ክፍል ላይ ደግሞ መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ላይ ሄደን ስንመለከት የእግዚአብሔር የሰራዊቱ አለቃ ነኝ ብሎ ይናገራል ራሱ ቅዱስ ሚካኤል። ኢያሱ ወደ መልአኩ ሄደና መልአኩን አንተ ከኛ ወገን ነህን ወይስ ከጠላቶቻችን ወገን ነህን ብሎ ጠየቀው ይላል። እኔ የእግዚአብሔር የሰራዊቱ አለቃ ነኝ ብሎ ነገረው ይላል። ኢያሱም በግንባሩ ወደ ምድር ወድቆ ሰገደለት ይለናል። እንግዲህ እግዚአብሔር አምላክ የመረጠው፣ እግዚአብሔር አምላክ ያከበረው፣ እግዚአብሔር የወደደው፣ ታላቅ ኃይልን ታላቅ በረከትን የሰጠው ነቢዩ ኢያሱ በግንባሩ ወድቆ ሰገደለት ይለናል። ከሙሴ በኋላ እስራኤልን ሊመራ የተነሳው ኢያሱ ማለት ነው። በሌላ የመጽሐፍ ቅዱስ ክፍል ኦሪት ዘሁልቅ ምዕራፍ 22 ከቁጥር 1 ላይ ሄደን ስንመለከት፣ ይቅርታ፣ ከቁጥር 31 ላይ ሄደን ስንመለከት ደግሞ በለዓም የተባለ የእግዚአብሔር አምላክ ነቢይ፣ እግዚአብሔር አምላክ የመመረቅም የመርገምም የተለያዩ ስልጣናትን የሰጠው፣ የተለያዩ ክብርን ያጎናጸፈው ታላቁ አባት በለዓም ለእግዚአብሔር አምላክ መልአክ እንደሰገደ መጽሐፍ ቅዱስ ይነግረናል። እንደውም መግቢያችን ላይ ከአህያ እንኳን ያልተሻሉ፣ የአህያን ያክል እንኳን ዓይናቸው ያላየ ብለን ነበረ። የበለዓም አህያ ከበለዓም እንኳን ቀድማ መልአኩን እንደተመለከተችው፣ አሁን በዘመናችን ካሉ ሰዎችም የመላእክትን አክብሮት የመላእክትን ስግደት ከሚቃወሙ ሰዎች ቀደም ብላ መልአኳ የእግዚአብሔር አምላክን መልአክ ክብር፣ አህያዋ የእግዚአብሔር አምላክን መልአክ ክብር ተመልክታ ነበር። በጣም የሚያስደንቀው ነገር በለዓም ሳያይ አህያይቱ አየች። ከዚያ በኋላ እግዚአብሔር የበለዓምን ዓይን የልቦናውን ዓይን አበራለት ይላል።
ዓይኑ ሲበራለትና ዓይኑ ሲገለጥለት ለካስ አህያይቱ አልሄድ ያለችው፣ በበትር ስትደበደብ አልንቀሳቀስ ያለችው የእግዚአብሔር መልአክ በፊት ለፊቷ ቆሞ ነበረ። ታዲያ የእግዚአብሔር መልአክን እንኳን እኛ የሰዎች ልጆች ይቅርና አህዮች፣ እንስሶች እንኳን ሳይቀሩ የእግዚአብሔርን መልአክ ያከብሩታል። በለዓምም የልቦናው ዓይን ተከፍቶለት ያንን መልአክ በፊት ለፊት ቆሞ ሲመለከተው በግንባሩ ወድቆ ወደ ምድር ሰገደለት ብሎ ይነግረናል። እንግዲህ ከነዚህ የመጽሐፍ ቅዱስ ማስረጃዎች በላይ እነዚህን አልቀበልም ካለ ብዙ ብዙ የመጽሐፍ ቅዱስ ማስረጃዎችን ለቅዱሳን መላእክቱ ስግደት እንደሚገባቸው፣ ለቅዱሳን መላእክቱ አክብሮት እንደሚገባቸው መዘርዘር ይቻላል። አሁንም ግን አስምረን ልናውቀው የሚገባን ነገር የኛ ቅድስት ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሳን መላእክትን አታመልክም። ከዚህ በፊትም አምልካ አታውቅም፣ ወደፊትም አታመልክም። ነገር ግን ቅዱሳን መላእክትን ታከብራቸዋለች። ለቅዱሳን መላእክት የጸጋ ስግደት ትሰግድላቸዋለች ማለት ነው። የቤተ ክርስቲያን አቋሟም ትምህርቷም ይህ ነው።
ነው። ለዘካርያስ ወንድ ልጅ እንደሚወልድ መጥቶ የተናገረው መልአክ ከራሱ አምጥቶ አይደለም። ልጆች የእግዚአብሔር ስጦታ ናቸው ተብሎ ተጽፏል። ገብርኤል ከየት አምጥቶ ነው ልጅ እንደሚወልድ መናገር የሚችለው? እግዚአብሔር የላከውን መልእክት ወደ አንተ ይዞ የመጣውን መልአክ አግኝተህ እባክህ ገብርኤልዬ በእግረ መንገዱ እችንም ወደ እግዚአብሔር አድርስልኝ ብትል ምን ይልሃል? ያንተ ነገር ወደ እግዚአብሔር የሚደርሰው በኢየሱስ በኩል ነው ብሎ መንገዱን ያሳያል። ትልቅ ሻማ አበራለሁ በል፣ አይሰማህም። በነገራችን መላእክት ጋር አትደፋፍሩ፣ በጣም ቁጡ ናቸው። በጥፍ ብሎ ነው የሚያጠነግር። ዘካርያስን ዲዳ ነው ያደረገው። እየተናገረ ይከራከራል። ሰውዬ ምን ነካ? ዲዳ አድርግ አልተባለም፣ ጨምሮ ነው። ቦነስ ናት፣ ቦነስ።
መጽሐፍ ቅዱስ ግን እውነት እንደዛ ነው የሚለን? እስቲ እንመልከት። እውነት መላእክት ለምህረት አይመጡም? ለመዓትስ አይመጡም? ይመጣሉ። ለምህረት የመጡበት ቦታ አለ። ለምሳሌ የሐዋርያት ሥራ ምዕራፍ 12 ከቁጥር 11 ላይ ስንመለከት ቅዱስ ጴጥሮስ በወህኒ ቤት ከታሰረበት ያዳነው ማን ነው ካልን መልአክ ነበረ። ስለዚህ ለምህረት ይላካሉ ማለት ነው። እንዲሁም ደግሞ ለመዓትም ይላካሉ። በሉቃስ ወንጌል ምዕራፍ 1 ከቁጥር 18 ላይ ስንመለከት ቅዱስ ገብርኤል ለዘካርያስ ተገልጦ ባለቤቱ ኤልሳቤጥ እንደምትጸንስና ልጅ እንደምትወልድ ሲነግረው አላመነም ነበረ። እድሜ ገፍቷል፣ አርጅቻለሁ ብሎ መልስ ሰጠው። ይህ ነገር እስከሚሆን ድረስ ግን ዲዳ ትሆናለህ ብሎ ቀስፎታል፣ ዲዳ አድርጎታል። ስለዚህ መላእክት ለመዓትም ጭምር ይላካሉ ማለት ነው። እንደውም እሱ ሲናገር ከሰማነው አንጻር ይህ አልተባለም፣ ይህን አድርግ አልተባለም ነበር፣ ግን ቦነስ ነው ይላል። እንደዚህ የሚባል ቀልድ አለ እንዴ? መጽሐፍ ቅዱስ ላይ የተደረገውን እውነታ ለምን እንክዳለን? ይሄ እኮ ለመላእክት የተሰጣቸው ስልጣን ነው። የማዳን ስልጣን አላቸው። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን? ይላል እኮ ቅዱስ ጳውሎስ በዕብራውያን ላይ። ስለዚህ መላእክት ነፃ ፍቃድ ያላቸው እግዚአብሔርን ለማመስገን የተፈጠሩ እንዲሁም ደግሞ ተፈትነው ያለፉ መውደቅ የሌለባቸው የተመረጡና የተቀደሱ የእግዚአብሔር አገልጋዮች ናቸው። ስለ አዳኝነታቸውን በተመለከተ መጽሐፍ ቅዱስ በሰፊው ይነግረናል። መዝሙር 33 ከቁጥር 7 ላይ ብንመለከት የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይለናል። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ነው የሚለን። ይቀጥልና ደግሞ ያድናቸውማል ይለናል። ስለዚህ ከመከራ ስጋ ከመከራ ነፍስ መላእክት ያድናሉ ማለት ነው። ግን እግዚአብሔርን በሚፈሩ ሰዎች ዙሪያ ነው የሚሰፍሩት። ይህ ሰው አሁን እግዚአብሔርን ይፈራል አይፈራም? እውነት ለመናገር እግዚአብሔርን አይፈራም። እግዚአብሔርን የሚፈራ ሰው እግዚአብሔር ያከበረውን ያከብራል። እግዚአብሔር የሾመውን ይቀበላል። የእግዚአብሔርን ቃልም በተገቢው መንገድ ይቀበላል። ምክንያቱም የበለዓምን ታሪክ እኮ ስናነሳ በለዓም መልአኩን ያየው ዓይኖቹ ከተከፈቱ በኋላ ነው። ዘሁልቁ ምዕራፍ 22 ላይ ስንመለከት እግዚአብሔርም የበለዓምን ዓይኖች ከፈተ ይላል። ያኔ በለዓም ማንን አየ? መልአኩን አየ። ስለዚህ መላእክትን ለማየት እንደገና ደግሞ እውነተኛውን የመላእክት አገልግሎት ለመረዳት ምን ያስፈልጋል ከተባለ ዓይኖቻችን ሊከፈቱልን ያስፈልጋል። ዓይኑ የተጋረደበት ሰው መልአኩን ሊያይ አይችልም። የኤማውስ መንገደኞች እኮ ጌታ አብሯቸው እየሄደ ማን እንደሆነ ግን አላወቁትም ነበር ይለናል ሉቃስ ላይ። ዓይኖቻቸው ከተከፈቱ በኋላ ግን አብሯቸው የነበረው ያንን ሁሉ ታሪክ ሲነግራቸው የነበረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ተረድቷል። ስለዚህ ዓይኖቻችን ካልተከፈቱልን ይህንን እውነታ መረዳት
ይከብደናል ማለት ነው። ሌላው እንግዲህ መጽሐፍ ቅዱስ መላእክት ለመዓትም ጭምር እንደሚላኩ ሲነግረን ለምሳሌ በኦሪት ዘጸአት ምዕራፍ 23 ከቁጥር 20 ላይ እግዚአብሔር አምላክ ለሙሴ የነገረው ቃል አለ። መልአኩን እንዳታስቆጡት እንዳታስመርሩም፣ ምክንያቱም ስሜ በላዩ አለና ይቅር አይላችሁም፣ ኃጢአት የምትሰሩ ከሆነ ይቅር አይላችሁም ይላል። ስለዚህ ኃጢአት የምንሰራ ከሆነ የምንበድል ከሆነ መልአኩ ለመቅጣት ለመዓት ይመጣል እኛ ጋር። ካህኑ ዘካርያስ እኮ የእግዚአብሔርን ትእዛዝ የእግዚአብሔርን ቃል አምኖ ባለመቀበሉ ነው ዲዳ የሆነው። ዲዳ አድርግ ተብሎ ግን አልተላከም ነበር። ግን የተሰጠው ስልጣን የተሰጠው አንዱ ጸጋ ምንድን ነው ከተባለ ማዳንም እንደተሰጠው ሁሉ መቅጣትም ተሰጥቶታል። ስለዚህ መላእክት አንድም ለምህረት ይላካሉ፣ አንድም ደግሞ ለመዓት ይላካሉ ማለት ነው። ስለዚህ ቅዱሳን መላእክትን ልናከብር ያስፈልጋል። ለቅዱሳን መላእክት የሚገባውን ስግደት ልንሰግድ ያስፈልጋል። ቤተ ክርስቲያናችን የምታስተምረው ይህን መጽሐፍ ቅዱሳዊ እውነት ነው። ምክንያቱም መላእክቶች ጠባቂዎቻችን ስለሆኑ የማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ላይ ስንመለከት ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ይላል። ምክንያቱም መላእክቶቻቸው ዘውትር በሰማያት የአባቴን ፊት ያያሉና ይላል። መላእክቶቻቸው ማለት ጠባቂዎቻቸው፣ ለእያንዳንዳችን ጠባቂ መልአክ አለ። መላእክቶቻቸው የሚለው የሚያስረዳን ይህንን ነው። የሚጠብቀን መልአክ አለ። ስለዚህ እኛ ስንበድል፣ እኛ ስንሳሳት ደግሞ በእግዚአብሔር ፊት ይማልዱልናል። የእግዚአብሔርን ፊት ያያሉና የሚለው ይህ ነው። አንዱን እንዳትንቁ፣ እያንዳንዱ ሰው ጠባቂ መልአክ አለውና ያ ጠባቂ መልአክ ጠፍተን እንድንቀር አይፈልግም። ከእግዚአብሔር ፈቃድ እንድንወጣ አይፈልግም። የእግዚአብሔርን ትእዛዝ እንድንጥስ አይፈልግም። ስለዚህ ዘውትር የእግዚአብሔርን ፊት ያያሉ፣ እግዚአብሔርን ይማልዳሉ፣ ይህ ሰው እንዲድን ማለት ነው። ስለዚህ ቅዱሳን መላእክት አዳኝም ናቸው። ለምን? አምላካቸው አዳኝ ስለሆነ። እግዚአብሔር በባህሪው አዳኝ ነው። መላእክቶቹም ደግሞ አዳኝ ናቸው። የእግዚአብሔር አገልጋዮች ስለሆኑ በጸጋ አዳኝነትን ሰጥቷቸዋል። እሳት በባህሪው ያቃጥላል። እሳት በባህሪው ይፋጃል። ግን ደግሞ ብረትና እንጨት ወስደን እሳት ውስጥ ብናስገባው ባህሪያቸው ባይሆንም እሳትን ስለተዋሃዱ ብቻ እንጨቱም ብረቱም ያቃጥለናል። ልክ እንደዚሁ መላእክቱ የማን መላእክት ናቸው የሚለውን በደንብ ልናውቅ ያስፈልጋል። የእግዚአብሔር መላእክት ናቸው። ጌታ መልአኩን ልኮ አዳነኝ ነው የሚለው። ጌታ መልአኩን ልኮ ማለት የእግዚአብሔር መልአክ እንደሆኑ የእግዚአብሔር አገልጋዮች እንደሆኑ ያስረዳል። የእግዚአብሔር መላእክት ደግሞ ከሆኑ እግዚአብሔር አዳኝ እንደሆነ ሁሉ እነሱ ደግሞ በጸጋ የእግዚአብሔር አገልጋይ በመሆናቸው ያድኑናል። እግዚአብሔር አው በባህሪው ነው አዳኝነቱ። እነሱ ግን እግዚአብሔር በጸጋ ስለሰጣቸው አዳኝነትን እኛን ያድኑናል ማለት ነው። እንግዲህ የቤተ ክርስቲያናችንና የመጽሐፍ ቅዱስ ትምህርት ይህን ይመስላል። ለወንድማችን እግዚአብሔር እንግዲህ እውነታውን እንዲረዳ የመጽሐፍ ቅዱስን ትምህርት እንዲረዳ እግዚአብሔር አምላክ ልቦና ይስጠው ብለን እንጸልያለን። ግን ስለ መላእክት አዳኝነት ቤተ ክርስቲያናችን ከምትሰብከው ምስባክ አንዱ የመጽሐፍ ቅዱስ ጥቅስ ነውና የዳዊት መዝሙርን መዝሙር 33 ከቁጥር 7 ያለውን ኃይለ ቃል እንደው በዜማ ወንድማችን ቢልልን የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራሉ ያድናሉም የሚለውን በዜማ ቢልልን።
ይትዓየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ጣዕሙ ወታእምሩ ከመ ኄር እግዚአብሔር።
በእውነት ወንድማችን አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን ብለናል። በእውነት ደስ በሚያሰኝ ጥዑም በሆነ ዜማ የቅድስት ቤተክርስቲያናችንን መዝሙር ነግሮናል፣ ብሎልናል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል የሚለውን በዜማ ብሎልናል። እና የቤተክርስቲያናችን ቅዳሴ በአጠቃላይ ከመጀመሪያ ጀምሮ እስከ መጨረሻው ድረስ ልክ እንደዚህ በመጽሐፍ ቅዱሳዊ ቃላት ከመጽሐፍ ቅዱስ በተወጣጡ ቃላቶች ውስጥ የተሟላና የታሰረ ነው። ለዛሬ ይህንን ስለ ቅዱሳን መላእክት አገልግሎት፣ ስለ ቅዱሳን መላእክት ስግደት ይገባቸዋል አይገባቸውም፣ ቅዱሳን መላእክት ወደኛ ሲመጡ ምን ሊያደርጉ ይመጣሉ፣ በራሳቸው አቅም መቅጣት ይችላሉ ወይ፣ ማዳንስ ይችላሉ ወይ የሚሉትን ወደ እናንተ ሰፋ አድርገን አድርሰናል። እንግዲህ ቅድስት ቤተክርስቲያናችን ስንዱ እመቤት ናት ስንል ዝም ብለን አይደለም። ልክ እንደዚህ ለሁሉ ነገሮች የተዘጋጀችና ለሁሉ ነገሮች በቂ መልስ ያላት ናት። ሁሉ ነገሮቿም ከመጽሐፍ ቅዱስ የተወጣጡ መሆናቸውን ለእናንተ ለመናገር ለማስተማር ያዘጋጀነው ቪዲዮ ነው። ልክ እንደዚህ ያሉ ከስርዓተ ቤተክርስቲያን ወጣ ያለ ወይም ደግሞ ቅድስት ቤተክርስቲያናችን የማትለውን እንደምትለው አድርገው የሚናገሩ ብዙ ሰዎች ዛሬ ዓለማችን ላይ በዝተዋልና ለእነዚህ ሰዎች መልስ እንዲሆን ብለን ነው እኚህን ቃላቶች ያመጣናቸው። ሁላችሁም በቅንነት ተመልክታችሁትኝ ከቅድስት ቤተክርስቲያን የተላለፈላችሁን መልእክትና ይህንን ቅዱስ ወንጌል ቅዱስ ቃል በተረድታችሁ ለሕይወታችሁ ስንቅ እንድትይዙ የኤዶም ቲዩብ መልእክታችን ነው። ሁላችሁም ኤዶም ቲዩብን subscribe፣ share በማድረግ ቤተሰብ እንድትሆኑ እንጠይቃለን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር።